ከተሞች የቆየ ዘመን የታሪክ መጽሐፍት ናቸው። መጥፎም ይሁኑ መልካም ተጽዕኖቻቸው ጠባሳቸውን አልያም አሻራቸውን አያጠፉባቸውም። ዓለማችን በተለያዩ ክፍለ አህጉራት የተለያዩ የስልጣኔ ትሩፋቶችን ብትለግስም ድንቅ ከነበሩት የኪነ ህንፃ ስነ ጥበቦችና ውስን ጽሑፋዊ ሰነዶች ባለፈ ለዚህ ዘመን ያስተረፈቻቸው ከተሞች በጣት የሚቆጠሩ ናቸው። በዛሬው ቆይታችን ከጥንታዊ ከተሞች ውስጥ ያለማቋረጥ ከተመሰረቱ ጊዜ አንስቶ እስካሁንም ድረስ ሕዝብ የሰፈረባቸውን አምስት ዕድሜ ጠገብ ከተሞች እንቃኛለን። በሰባተኛው ዓመተ ዓለም ገደማ ከፍተኛ ስኬት ላይ ነበረች። መሪዋና መስራቿ ፌደን ደግሞ ከሰባተኛው እስከ አምስተኛው ዓመተ ዓለም የአርጎሊድ መሪ ለመሆን የምትፎካከረዋን የስፓርታ ከተማን የሚመክት ኃይልና አስተሳሰብ እንደፈጠረላት ይነገርላታል። አምስተኛዋን የዓለማችን ለረጅም ጊዜ የተኖረባት ከተማ ግሪክ ከአርጎስ ባለፈ የአውሮፓ ቀደምት ከተማና የስልጣኔ ባለቤትም ናት። የዓለማችን አራተኛዋ ረጅም ጊዜ ሰው ያለማቋረጥ የኖረባት ከተማንም ገንብታ እስካሁን አቆይታለች። ከተማዋ ከ11ኛው እስከ 7ኛው ዓመተ ዓለም እንደተመሰረተች ይነገርላታል። አሁን ላይ ከተማዋ ከ3 ሚሊዮን በላይ ነዋሪዎችም አሉባት። ዝነኛዋ የስልጣኔና የኪነ ጥበብ የፈላስፎቹ ምድር አቴንስ። አቴንስ ሁሉንም የመንግስት ስርዓቶች እንዳየች ይነገርላታል። ንጉሳዊ፣ ዲሞክራሲያዊ፣ ካፒታሊዝምና ኮሚኒዝም ጭምር። በመጀመሪያም ቀድማ እንደሞከረቻቸው ታሪክ ሰንዷል። ዓለም ላይ በቲያትሩ ረገድ ደግሞ እንደ አቴንስ ስረ መሰረታዊ እውቀትና ግንባታ ያተረፈም የለም። የአውሮፓ ቀደምት ባህልና ጥበብ መናገሻ፣ የኦሎምፒክ አቀንቃኝ ሶቅራጥስ፣ ፕሌቶና አርስቶትል በፊት እንደዘመነች እስካሁንም በጥንታዊነቷ ዓለም የሚያሸረግድላት ሕያው ከተማ ናት አቴንስ። በሶሪያ ምድር ሁለተኛዋ የፖለቲካ ኢኮኖሚና የባህል ማዕከል ናት። ከ4 ሚሊዮን የሚበልጡ ነዋሪዎችም አሏት። አብዛኞቹ የሱኒ እስልምና እምነት ተከታዮች ሲሆኑ በመጀመሪያው ዓለም ጦርነት ከአናቶሊያ ወደ ከተማዋ የገቡ አርመናውያን ደግሞ በክርስትናው በኩል ሌላ ታሪካዊ ውበቶቿ ናቸው። የዓለማችን ሶስተኛዋ ያለማቋረጥ የተኖረባት ከተማ የሶሪያዋ አሌፖ። ምንም እንኳን አሁን ላይ በሶሪያ ያለው አለመረጋጋት እንዳልነበር ቢያደርጋትም አሌፖ ከጥንት እስከ ዛሬ በመካከለኛው ምስራቅ ካበሩ ከተሞች ውስጥ አንዷ ናት። ኦቶማን ቱርክ ሶሪያን ከ1516 እስከ 1918 ባስተዳደረበት ወቅት አሌፖ የአብዛኞቹ የሰሜናዊ ሶሪያና የደቡብ አናቶሊያ መናገሻ ሆና አገልግላለች። ከ16ኛው ክፍለ ዘመን ጀምሮ ደግሞ ኢራቅ፣ ኢራን፣ አረቢያ፣ ግብፅና አውሮፓ እንዲሁም አብዛኛው ኤሽያ የንግድና የእስላማዊ ሃይማኖት መናኸሪያም ሆናለች። በሜሶፖታሚያና በሜዲትራኒያን ባህር እምብርት የምታበረው አሌፖ አሁን ላይ በከፍተኛ መፈረካከስና መተረማመስ ላይ ብትሆንም በዩኔስኮ ብርቅዬ መዳረሻነት ከመመዝገቧ ባለፈ እንደ ታሪኳ መጥፋትና መልማትን ማስተናግዳለች። ከጆርዳን ወንዝ በስተ ምዕራብ በዌስት ባንክ ትገኛለች። እስራኤል በ1940ዎቹ መጨረሻ እንደ ሀገር በድጋሚ ከተቋቋመች ጀምሮ እስከ 1990ዎቹ አስተዳድራታለች። በ1993 የኦስሎ ስምምነት ለፍልስጤም አስተዳደር የተሰጠችው በስፍራው የሰፈነው ውዝግብ ያላጠፋት የዓለማችን ሁለተኛዋ ብዙ ጊዜ የተኖረባት ከተማ የዌስት ባንኳ ኢያሪኮ።
ኢያሪኮ ምንጫማ በሆነ ስፍራ መቆርቆሯ ብዙዎች ለብዙ ዘመናት እንዲኖሩባት ያደረገ ሲሆን ዙሪያን ያሉ ግንቦቿም እንደ አዲስ ከመሬት በታች ጭምር እየተገኙ ነው። ገና በ8ኛው ዓመተ ዓለም የ40,000 ኪሎ ሜትር ስፋት የነበራት ኢያሪኮ 3.6 ሜትር ከፍታ እንዲሁም 1.8 ሜትር ወርድ የነበረው ግንብ ዙሪያዋን ከቧት ነበር። አፈታሪክ እንደሚያትተው በ1400 ዓመተ ዓለም ገደማ እስራኤላውያን የጆርዳን ወንዝን ተሻግረው ከነአን ሲገቡ ግንቧን ንደውታል። ባለታሪኳ ኢያሪኮ ከ20 ሺህ በላይ ነዋሪዎች አሁን ላይ ያሏት ሲሆን የዓለማችን ዝቅተኛዋ ከባህር ወለል በታች ሆና ለብዙ ዘመናት ያለማቋረጥ የተኖረባት የመጀመሪያ ከተማም ያደርጋታል። የባራዳ ወንዝ ከጥንት እስከ ዛሬ እንዳለመለማት ነው። የቀድሞ ኦሚራን ስርወ መንግስት መናገሻዋ ኦአሲስ ከሰፈሩባት ጊዜ ጀምሮም እንደነበረችና ለብዙ ሺህ ዓመታት እንደተኖሩባት ይነገርላታል። የዓለማችን ጥንታዊቷና በቀዳሚነት ለረጅም ጊዜ ያለማቋረጥ የተኖረባት ከተማ የመካከለኛው ምስራቅ ታሪክ ማህደር የሶሪያዋ ደማስቆ። በ333 ታላቁ እስክንድር ከወረራት በኋላ ለረጅም ጊዜ የሄሌኖቹ መናገሻም ነበረች። ቀደም ሲል የአረማውያኑና የግሪኮች አኗኗርና አስተሳሰብ ተቀላቅሎም ደማስቆን ወደ ሜትሮፖሊታንነት አሸጋግሯት ነበር። 200 ሜትር ከፍታ ያለው የደማስቆ ታላቁ መስጊድን ጨምሮ በኋላም የክርስትና ትሩፋቶች እስካሁንም ደማስቆን የቅልቅል ታሪክ ባለቤት አድርገዋታል። ደማስቆ አሁን ላይ በፖለቲካዊ ውዝግብ እየተርገበገበች ብትሆንም ዓለም ላይ ያለማቋረጥ የተኖረባትን ያህል ብዙዎች በስስት የሚያዩዋትና ታሪኳ ሕያው የሆነ የመካከለኛው ምስራቅ ብርሃን ሆና በቀዳሚነት ተቀምጣለች። አንጋፋዋ ደማስቆ።